እሺ፣ ስለ ጠዋት ስጨቀጭቅ አልነበር ስለ ዘለንስኪ?
አዎ፣ ያወራን ነበር።
አዎ፣ ደሜ ፈልቶ ነበረ። የኢትዮጵያ መንግስት የናቀ አስመሰልኩታ ትራምፕ።
በኢትዮጵያ mentality ስለምናየው።
ልክ ነው።
በኢትዮጵያ ከዛ በወንድ mentality እናየዋለን።
ብዙ layer ኦች አሉት። አዎ።
እና ደግሞ መሪ በሆነ ወንድ mentality፣ ፕሬዚዳንት የሆነ ወንድ።
ወቅቱ አካል አዎ። ከዛ ደግሞ ዛሬ ዕለቱ አድዋ ነው። ክብር የተሰራበት ቀን እላለሁ እኔ። የጥቁሮች ድል፣ የኢትዮጵያ ድል ምናምን ተብሎ ሰፋ ሰፋ ይደረጋል አይደለ? የአፍሪካ ድል ይባላል፣ የመላው ጥቁር ድል ይባላል።
የሰው ልጆች።
የሰው ልጆች፣ ጥቁርና ነጭ እኩል ሰው ልጆች በሚለው category እኩል የሆነበት ይባላል። እኔ ደግሞ ክብር ነው ራሱ ክብር የሚባለው ቋንቋ መብትህ እንዳልሆነ፣ መሳሪያ ስላለ፣ አቅሙ ስላለ መብትህ እንዳልሆነ፣ የሆነ ነገር trespass አድርገህ የአንተ ግን ክብር አሁን ጠብቄ ማውራት፣ ጠብቄ መንቀሳቀስ አለብኝ የሚለውን ክብር የሚባለው in general ቅጥር ያለው ነገር ነው ክብር የሚኖረው። ጠርዙ የታወቀ እዚህ ድረስ ነው የኔ፣ ከዚህ ወዲህ የኔ አይደለም፣ ይሄን አትንኩብኝ፣ የምትነኩብኝም ከሆነ እንነጋገር ምናምን የሚል ጽህፈት የተጻፈው in general እንደ ሰው ልጆች ቅጥር ያለው ነገር መከበር አለበት፣ መከባበር አለብን የሚለውን ነገር፣ ቅጥርን ማክበር የማይችል ወይም ለራሱ ሁሉን ነገር የሚመኝ ስግብግብ እዚህ ድረስ ነው መብት፣ ዞር በል ከዚህ ወዲያ አልሰማህም ተብሎ የተባረረበት ጊዜ ወቅት ነው። እንደለበስኩት በኩራት የምንናገረው ነገር ነው አድዋ። Okay። ስለዚህ የሆነን ሄዶ የሆነን አካል ማስገበር ስርዓት አይደለም፣ የጦርነት ታሪክ አይደለም። አድዋ እምቢ የማለት ታሪክ ነው። አዳም ሰይጣን ሲጋብዘው በለስን እንዲበላ እምቢ በማለቱ ነው ይሄ ሁሉ ፍዳ የምንበላው።
ባለማለት ነው።
እምቢ ማለት ባለመቻል እና እምቢ ያለ አካል መብቱን ጥሶ ልክ እንደ እባብ ይኸው ጣሊያን ገባ። እምቢ ያለ አካል ዞር በላ። ያ ነው ታሪኩ። ከዛ even መልሰናቸዋል፣ የማረክናቸውን አልገደልናቸው። ታሪክ በታሪክ በደማቁ የጻፈው ነገር ነው። እና ይሄንን ስታይ እምቢ ማለት ነበረበት አይደል? ዘለንስኪ የትራምፕን እጅ፣ የባይደንን፣ የአጠቃላይ የአውሮፓን ተጽዕኖ፣ ፑቲን ከአውሮፓ ኔቶ አባልነት ወጥቶ በራሱ ለመቆም ሲሞክር የ ideology ም ልዩነት አለ። እሱ ሶሻሊስት ነው፣ ሀላል ነው የሚናገረው። ያንን አይነት አቋም ያለው መንግስት ነው። እሷ ደግሞ ከሱ ከሶቪየት ዩኒየን አጠቃላይ ሩሲያ ከመውጣቷ በፊት የነበረች አንዲት አጠቃላይ የሩሲያ የትልቁ የሶቪየት ዩኒየን ስም ነበር፣ ገዢ ብሔሩ ምናምን እንደዚሁ አማራ በሚለው እና ከዛ ስትወጣ የተረፈች ሀገር ናት። እና በዛ ምክንያት አትግቡብኝ ብሎ ነበር። አትግቡብኝ ዩክሬንን ነው የሚላት እንትና ፑቲን፣ አውሮፓን ቦታና እንትን እንድሰጫት አይገባም። የአውሮፓ ንብረት ማለት ነው። ለምን የጦር ካምፕ ይገነባሉ፣ ብዙ ነገር ያደርጋሉ። ስለዚህ የተነጠለች ሉዓላዊ አገር ብትሆንም ዩክሬን ቀድሞ ከነበራቸው ታሪካዊ ትስስር የተነሳ ግን እንደዛ እንዲታረጊ አልፈቅድም አለ። ሉዓላዊ ሀገር ላይ ነው እጁን ያስገባው። ልክ አይደለም። ግን ዘለንስኪ መምረጥ ነበረበት ከዜጎቹ ወይም አውሮፓና አጠቃላይ አሜሪካ ከሚያቀርቡላቸው ነገር እና expense of his state ነው እየተጫወተ ያለው በራሱ መሬት ላይ።
አቅሙንና የተጋጣሚውን አቅም ያላመጣጠነ ውሳኔ ነው የወሰነው፣ ከግምት ያላስገባ።
እና ትራምፕ አይደለም ወደ ዘለንስኪ ቅጥር የገባው። መጀመሪያ ዘለንስኪ አውሮፓንና አሜሪካን ወደ ቅጥሩ አስገብቷል። ሩሲያ ቅጥሩ ውስጥ ገብታለችም ማለት ይቻላል አይደል? ግን ቀድሞ የጋራ ታሪክ ነበራቸው። ልክ ኤርትራ እንደ ማለት ነው። ኤርትራ የኢትዮጵያን ጠላት፣ ግብፅ ልበላት ለምሳሌ የሆነ በቃ ጠንካራ ጠላት የ navy base የጦር እንትን መንደር ትከፍቻለሽ።
ምናምን ያለ መሞዳሞድ ስትጀምር ምንድን ነው የምናደርገው? Historically we are one አይደል መጀመሪያ። ስለዚህ stake አለና ጥላቻነታችን ብቻ አይደለም የሚታየው፣ የጋራ አንድነትም ነበረን። ስለዚህ እጃችን ረጅም ነው ማለት ነው። በደንብ ነው የምንጣላው ከእሷ ጋር። ምን ማለት መሰለህ፣ በቀላል አማርኛ ከረዴት ጋር ተፋታን፣ ከዛ አንተ አገባሃት፣ ተለያይተናላ። ከረዴት ጋር ምን አገባህ ልትለኝ? You see stake ኡን።
ጓደኛ ነኝ።
እሺ አንተን አውጣው፣
ሌላ ሰው።
ሌላ ሰው። ከዛ ሰውዬ ጋር ሻይ እንጠጣለን። እንዴት ነው እሱ?
አይ።
አይደለ?
ተፋታችኋል። ያው የእሷ ህይወት ነው፣ ወስናለች። ግን ከእሱ ጋር ሁለታችሁ እንትን አይኖራችሁ።
እሱም ማለት ጎረቤት ሀገራት ናቸው። አንድ ድንበር አላቸው አይደል? ከዛ ሩሲያ ጠላቴ ካለቻቸው አካላት ጋር ይሞዳሞዳል። ደግሞ የሩሲያ የቀድሞ ግዛት ነበረች። ይሄ ችኛዋ ሩሲያ ሳትሆን በ Soviet Union ቅርጿ ማለት ነው። Look፣ ትክክል ነው ይሄ። ስለዚህ ብዙ አላገናዘበም አይደል? ግራ ቀኙ consequence ኡን አላየም። ስንት ዓመት ቆየ እኮ ይሄ ጦርነት። ስለዚህ ሩሲያ የዩክሬን ቀድማ እጇን በማስገባቷ፣ ከዛ ደግሞ አሜሪካና አውሮፓ እጃቸውን አስገቡ። ከዛ ዘለንስኪ ውስጥ ይሄ እንዝላሉ ትራምፕ እጁን አስገባ አይደል? እንደዛ ነው ጨዋታ። የጋራ ነገር ነበራቸው። Okay። ስለዚህ ይሄንን የክብር ጥያቄ ነው ያነሳ ነው። ኢትዮጵያ ሚኒሊክ ደብዳቤ ሲልኩ ምንድን ነው ብታነበው ራሱ ሙዴ ነው ብታየው። የሆነ part ላይ ፈጣሪ ያሰመረልንን ድንበር አልፎ አይተው ከሆነ እንደ ፍልፈል።
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠረጥርም።
መተማመናቸው በማን ላይ ነው?
በእግዚአብሔር ላይ ነው።
Okay። አሁን ትራምፕ ቅድም ምን ነበር እያለ የነበረው? እኔ ነው የሚለው፣ እኛ ነው የሚለው፣ እኔ ነው እንዳውም።
እኛ፣ እኔ።
እኔ በጣም እኔ ይላል ብታየው እንትናን ባይደንንና ኦባማን ከሶ እኔ ግን እንደዛ አላደርግም። እኔ ነኝ ያለው፣ ካርድ የላችሁም፣ እኛ ነን ያለ ነው ይላል።
Mostly እኔ ነው።
እኔ በጣም እኔ ነው የሚለው የትዕቢት ዘመን ላይ። ቀጥይ።
ጠፋች።
ታያትና ፈጣሪ።
ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልኝን የባህር በር አልፎ መጥቷልና።
አየው፣ እግዚአብሔር የወሰነልኝን የባህር በር። ቀጥል።
እኔም የሀገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው
I tolerate it አይደል?
ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ከአሁን ቀደም የበደልኩ አይመስለኝም።
አይመስለኝም። አልበደልኩም አይደለም። እሺ።
አሁንም አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኘህ።
ወረኢሉ። Yeah፣ እዚህ ጋር ብዙ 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 ከ segment ኦች አሁን ከዚህ ከጽሁፍ ውስጥ የምትወደው ምንድን ነው? የትኛው ክፍል ይማርካል? መምረጥ እስኪቸግር አገር ነው ያለው።
ሁሉም የሚጣል ነገር የለውም። በጣም ቁጭ ብለህ ማሰብ ይፈልጋል።
አይመስለኝም።
እያንዳንዱ።
አይመስለኝም ማለት ያስቀየምኩ አይመስለኝም።
ሀገሬን አሳልፌ አልሰጠውም። አሁን ሲፈረፍር ምናምን እንደ ፍልፈል ዝም አልኩኝ። ከብት ሲሞት ሰው ሲያልቅ ዝም አልኩኝ። ግን የሆነ የሆነ tolerate የምታደርጋቸው አለ።
አዎ፣ ያውም even Even እኔም እንትኑ ድርቅና ከብቱ ማለቅ ስላለ እንጂ ዝም አልለውምም ነበር ነው።
አይ stop የምትልበት ደግሞ አለ።
እኔም ተጎድቻለሁ፣ እኛም ተጎድተናል እና ለጦርነት የማይመች ጊዜ አለ። አሁን አንዳንድ ጦርነቶች አይተህ ከሆነ አየህ፣ ዘለንስኪ ይሄንን ሊል ይገባ ነበር። የከብቱን ማለቅ የድርቁን መጠንከር አይቼ ዝም አልኩት እንደሚለው ሩሲያ እና ዩክሬንን በካርታ ላይ ብታያት ኮሜዲ ነው እንትናቸው።
ኧረ አይገናኝም።
Mass ብቻ አይደለም፣ mass ብቻ አይደለም፣ የእንትን ኢኮኖሚ አቅም ጠንካራዋ ሩሲያ ናት። ስለዚህ ይሄን compromise አይደለ ይሄን አይቶ አይ ተዉ እና አውሮፓና አሜሪካ እጃችሁን አንሱ፣ 320 ቢሊዮን ዶላር ነው ሰጠዋት ሰጠ ያሉት የመሳሪያ የምናምን ድጋፍ የተደረገው።
ይህም ብር እኮ እንትን ዩክሬን ለልማት ብትፈልገው አይሰጧትም።
ምንድን ነው እያደረጉ ያሉት ግን? 300 ምናምን ቢሊዮን ብር ለጦርነት ነው እየሰጡ ያሉት። ለዓለም መጥፋት ነው ይህን ያህል invest እያደረጉ ያሉት።
ምን ይለዋል ግን ይሄ ተበዳ ሰውዬ? ሶስተኛው ዓለም ጦርነትን እየቀሰቀስክ ነው ይለዋል ትራምፕ። ማንን? ዘለንስኪን። ሶስተኛው ዓለም ጦርነትን ግን እየቀሰቀሰ ያለው ዘለንስኪ ሳይሆን ባይደን እና ትራምፕ፣ ማን ነው፣ ኦባማ ጊዜ ነው ይሄ ብር የተሰጠው። ኦባማ እንግዲህ የነበረ ዩክሬን ጦርነት ውስጥ አልነበረችም። ባይደን ነው ይሄን ያደረገው ነው የሚሉት። ለምንድን ነው የሚያደርጉት? ትራምፕ ምን ይላል? እንትናን ፑቲንን ስለሚጠላው ነው ባይደን ይላል። እንደ ሀገር አያወራም። State ኡን ይንቃል። የገዛ state ኡን። ይሄ በሁሉም ባህል ውስጥ ያለ ነው። የኢትዮጵያን ብቻ አድርገው አንዳንድ ሰዎች ይወቅሷት ነበር። ወያኔ ሲመጣ የደርግን documentary ሊያጨብሰን እንትን ሰርቶ ምንድን ነው ይሄ ቀይ ሽብር ምናምን ያደረገበት ብሎ በቃ እሱን ይከተክታል። ብልጽግና ሲመጣ የቀን ጅብ ምናምን እያለ ሲከተክት ነው። ሁሉ ጋር ይሄ አይነት እርግማን አለ። ባይደንን ካልሰደበ ወሬ አይጣፍጥለትም። ይሄ ሲጀምር እብደቱ እና ምንድን ነው፣ ለምን ይሄ ሁሉ ብር ሰጧት ብትል ዩክሬንን ወደው ሳይሆን ሩሲያን ጠልተው ነው። ሩሲያን ስለማይፈልጉ ነው። ከፑቲን ጋር ያላቸው አለመግባባት ነው ይሄን የሚያደርገው። ስለዚህ ለልማት አልሰጧትም። አሁን ለምንድን ነው እዛ እንትን Oval Office ኡ የሄደው ዘለንስኪ ሲባል እቺ በጀት በጦርነቱ የተሰጠችው በጀት almost መጠናቀቅ ላይ ናት። ትራምፕ ብዙ እንትኖችን በጀቶችን ወደ ሀገር ቤት እየመለሰ ነው። Even የኔ ዜጎች ስራ ያጡት ሌሎች ወረቀት የሌላቸው ሰዎች ስራ ወስደውባቸው ነው ብሎ እኮ የዩኒሴፍንም እየሰበሰበ ነው እጅ፣ የዩኒሴፍንም እጅ መልሷል። በጀቱን በሙሉ እየሰበሰበ ስለሆነ አዎ ዩክሬን የምታገኝ አይመስለኝም የጦርነት ድጋፉን። ስለዚህ mining ነው፣ ከሚኔራል ጋር የተያያዘ ነው ድጋፍ ጠይቆ የመጣው ዘለንስኪ። Anyways ይሄ ነው ምክንያቱ ወደዛ Oval Office እንዲሄድ ያደረገው።
መጣልኝ የሆነ ሰው ክብሩን የሚገብረው፣ ይሄ ድንበሩን የሚያስነካው፣ የሚያጎነብሰው ለሆነ ጥቅም ነው ማለት ነው። እና ጣሊያን በዛ ወቅት ላይ even ቢሰላ የጣሊያን እና የኢትዮጵያ economic እንትን እነዚህ ሰዎች እኛን አስጎንብሰው ሊሰጡን የሚችሉት ብዙ ተረፈ ነገር ነበር እና ምኒልክ ይህንን አልመረጡም። የኢትዮጵያዊ ስነ ልቦናም ይህንን አይቀበልም።
እሺ አይልም። ለክብር ስናወራ የጉዞ አድዋ ላይ አንዱ የተማርነው እንትና ያስተምረናል። ማነው? ያሬድ። እና ራስ አሉላ፣ ይሄ ዶጋሌ እሱ ነው አይደል? አሉላ ነው ስሙ፣ ዶጋሊ ነው ቦታው። Direct የንግስና ደም የላቸውም ነበር ሚኒሊክ። ከዮሐንስ ቀጥሎ ንግስናው ማለፍ የነበረበት ለመንገሻ ነው። መንገሻ የሚባል ልጅ ነበራቸው እና እሱ አንተነህ ንጉስ መሆን የነበረብህ ምናምን ብለው ጣሊያኖች ጅንጅን አድርገውት ከዛ አስመራ ላይ መሰለኝ እዛ ወንዙ ላይ ወስደው ያስምሏቸዋል። ከዛ ያው ሚኒሊክን ከጦርነት ከስልጣን እንድታስወግድና ትክክለኛው የስልጣን ባለቤት አንተ ስለሆንክ አንተ እንድትነግስ ምን እናደርጋለን? ጦር እንደግፍሃለን፣ በጀት እንሰጥሃለን ምናምን ብለውት ግን መሀላ አለው ብለው ምን ያስብሉታል? የጣሊያን ጠላት ጠላቴ፣ የጣሊያን ወዳጅ ወዳጄ ብለህ ማል ብለውት መንገሻ ማለ። አሉላ አብሮት ነበር እና አሉላ ምን ብሎ ማለ ይባላል? አሉላ ራስ ማን ነው? ራስ አሉላ ነው ይሄ ጦረኛው አሁን ያነሳ ዶጋሊ። Okay አሉላ። ለምን አፌ ላይ አሉላ አልመጣ እንደሚለኝ አላውቅም። እና አሉላ ስል ሌላ ሰው የጠራው አይመስለኝ። አሉላ ራስን ሳነሳበት እኮ እንዲህ የሚቸገረው። ራስ አሉላ ምን አለ በወቅቱ? የመንገሻ ጠላት ጠላቴ፣ የመንገሻ ወዳጅ ወዳጄ ነው አለ። እና በቃ ሸካሉ ምንድን ነው ያለው አልገባንም አሉ። ቅኔን ተቀኘው። አዎ መንገሻን ወዳለሁ፣ የጣሊያን ወዳጅ ወዳጄ ግን አይደለም፣ የጣሊያን ጠላት ጠላቴ አይደለም አለ። ከዛ ከሆነ ጊዜ በኋላ ምናምን ሊሞዳሞድ ሚኒሊክ ጋር መጣ ማለት ነው መንገሻ እዛ ያልማለ መስሎ። ከዛ ሚኒሊክ ጋር መጣ፣ አወሩ ምናምን። ከዛ ተመልሶ ሲሄድ ሂድ እባክህ አለው አሉላ። ሂድ አልሄድም አለው።
አሉላም ነው የተሸነገለው። አሉላንም ነው
ያሳተው እዛ። ሂድ አንተ አልሄድም አለው። ለምን አልወደደም? ይሄንን አይነት የጥቅም ግንኙነት ከክብር አስበልጦ አያይም ኢትዮጵያዊ። መንገሻ እንደዛ አስባሉት። By the way አሉላ ከፍተኛ የጦር መሪ ነው። ትልልቅ ጀብዶች አሉት። ዶጋሊ አንዱ ነው እና በዶጋሊ ያንን ሁሉ ሰው ሳይፈቀድለት ነው የገደለው። ግን ያው ጠላት ነው፣ ድንበር አልፎ መጥቷል። ከዛ በዛ ምክንያት ዮሐንስ ቀጥቶት ነበር እንትን ላይ ሲዘምቱ፣ መተማ ላይ ሲዘምቱና ለመጀመሪያ ጊዜ አሉላ ተራ ወታደር ሆኖ ቢዘምት ኢትዮጵያ ጦርነት አጣች፣ ተሸነፈች። አንገቱን ተቆረጠ ጭራሽ ዮሐንስ ማለት ነው። እና ለመጀመሪያ ጊዜ ተራ ወታደር ቢሆን ድል አጥተናል። የዘመተባቸው የትኛውም ጦርነቶች አድዋንም ያካትታል። አንድም ጊዜ ድል አጥተን አናውቅም። የመጨረሻ ጀግና ነው። እና ያው እንደ ባንዳ ምናምን ይታያል በዚህ በአክራሪው የህወሓት ቡድኖች ማለት ነው። እና ሄጄ መቀሌ የሆነ አንድ ጉዞ አድዋ ስንሄድ የሆነ አንድ ዩኒቨርሲቲ ይመስለኛል፣ ዩኒቨርሲቲ ይሁን የሆነ ቦታ አላውቅም፣ ሐውልት ቆሟል። እና ሐውልቱ ላይ እዚህ ጋር ምናምን ምስጥ ምናምን አለ ምናምን ማለት ምንም ክብር እንደ ሚኒሊክ የተሰራለት ነበር።
የተቀረጸ እንደዛ።
እና በጣም ክብር አንሶት እዛ አየሁ። እና የሬሳው ያረፈበት ቤተክርስቲያንም ሄጄ ነበር አጋጣሚ ደባብሼ ምናምን የመጣሁት ልክ እንደ ቅዱስ ነው እኔ የማየው። እና anyways ምን ልልህ ነው፣ ክብርን እናስበልጣለን ከፍርፋሪ። በምንም ነገር ልትደልለው አትችልም አንድ ኢትዮጵያዊን unless ይሄ ዘመን እስካልሆነ ድረስ። ይሄ ዘመን የመንፈስ መሰለብ አለው።
አለው አዎ።
ብዙዎቻችን አካላዊ ባርነቱ እንደቀረልን እናወራ ይሆናል ልባችንን ሞልተን፣ ግን መንፈሳችን ግን ተሰልቧል። የድሮ ኢትዮጵያዊ አይደለም አሁን ያለው።
አዎ፣ even ምን አሰብኩ፣ የሆነ ጊዜ ቅርብ ጊዜ ሙዚየም አይቼ ነበረ። እንጦጦ ቤተክርስቲያን፣ ማነው ማርያም፣ እንጦጦ ማርያም ቤተክርስቲያን ያለ ሙዚየም ነው። እና ውስጥ ገብተህ እያንዳንዱ ነገር ስታየው ይሄ የኛ የነበረ አለባበስ፣ የኛ የነበረ የንግስና ስርዓት፣ የኛ የነበረ ቆብ፣ በልብስ በምግብ ሰዓት ምንበላበት የነበረ ሳህን ምናምን እና የሆኑ የሆኑ ነገሮች የኛ የነበሩ፣ okay፣ የኛ የሚባል መገለጫ ነበረን። ለምሳሌ ይሄ ልብስ አሁን የኛ አይደለም፣ ግን የሰው ነው። ችግር okay እንለብሰዋለን። አሁን globalization ምናምን ብዙ ስላቆራኘን ከዓለም ጋር ብዙ ነገራችን የተሳሰረ ነው። የእኛንም ሌሎች ይጠቀማሉ፣ እኛም የነሱን እንጠቀማለን። Okay፣ እና እዛ ሙዚየም ውስጥ ስገባ እንዴ የኛ የሚባሉ ነገሮች አሉን ለካ።
ቀለሞቻችን
አዎ። እና እኛ ነበርን ያንን እኛን የሚገልጠን የነበረው። ለምሳሌ ኢትዮጵያዊ ከሚያስብሉት እንትኖች መሀል የእሱ መገለጫዎች አይደል? የእሱ አለባበሶች፣ የእሱ መመገቢያ ስርዓቶች፣ የእሱ ጫማዎች፣ ምናምን፣ አቀማመጥ፣ ጠረጴዛዎች ምናምን እና ፎቶዎች፣ ስለት አይነቶች፣ okay።
አቀማመጡ፣
ከዛ አድዋ የተዋጉባቸውን ምናምን አየሁ። Okay።
አቀማመጣቸው እዛ እንትን አልተገረምክም? የሚኒሊክን ስዕሉ ላይ በስመ አብ።
እንትኑ ላይ ፎቶ ላይ። ከዛ ለምን አነሳሁልህ ይሄንን? አንድ ለምሳሌ foreign የሆነ ሀገር ሲመጣና ሊወረን ሲፈልግ የሆነ ነገር ያው power ስላለው ብቻ የእኛን ነገር መውሰድ እና እኔን ናችሁ ማለት ሲፈልግ የሚያሳጣን ይህንን ነው። የእኛን ነው የምናጣው። የእኛ አይኖረንም። ከዛ የማንም እንሆናለን።
እኔ አይኖረንም ከዛ እኔ አይኖረንም፣ identity አይኖረንም።
እኔ አይኖረንም። ከዛ ደግሞ meaning አይኖረንም። እኛ በእኛነታችን እንትን ካላልን፣ okay። እና ይህንን ነው ያስጠበቁልን።
By the way መንፈስ ማለት ነፍስ ላይ የሚመታ ማህተም ነው። የእኔ የሚል ማህተም ነው። ለየለ የኔ ነው፣ የኔ ነው፣ የእኛ ነው ምናምን የምትለውን ነገር እንድታጣ ነው የሚደረገው። ያኔ ያለ ከለላ ይሆናል ሰውነትህ፣ ቆሌ የራቀው ይሆናል እና ማንም ሊዘልፍህ፣ ማንም ሊደፍርህ፣ ማንም የሆነ ነገር እያሳየ የሆነ ነገር ሊወስድብህ ይችላል፣ ቆሌ ስለሌለ። ጃንሆይ ሲሄዱ በሁለተኛው 1928 ጦርነት እኮ እኛን እኮ ጣሊያን ድጋሚ መጥቶ እያሸበረን ነው ማለት የመንግስታቱ ጉባኤ ለመሄድ ምናምን የሚያደርጉት ማለት already በቃ ልመና ላይ ነበሩ አይደል? የውጭ ሀገራትን ተማጽኖ እየጠየቁ ነው። ግን እንደሚለምን ሰው ነው ያያቸው። ዘለንስኪና ጃንሆይ ነው ያቸው። ሁለቱም ልመና ነው የወጡት ከሀገር። እንዴ! ኧረ ቪዲዮዎች፣ ፎቶዎች ይገቡላቸዋል። እንዴት አይነት ክብር እንደነበረን። Okay፣ ምንድን ነው የዚህ ክብር ምንጭ?
አገሩ አልተወረረችም እኮ ዘለንስኪ ሰውዬ already ከውጭ ነው ጦርነቱ፣ ድንበር ላይ ነው ምናምን በአየር ላይ ነው።
Mentally ግን እሱ surrender።
They surrender ፍርፋሪውን ተቀብለው ጃንሆይ በመንግስታቱ ጉባኤ ሄደው ከተናገሩ በኋላ ማነው ሐዲስ ዓለማየሁ በትዝታ በሚለው መጽሐፋቸው መግቢያ ላይ እንዴት እምባህን የሚያመጣ መግቢያ ጽፈዋል መሰለ ብታየው፣ ሳነብላቸው ግሩም ቡና እንደዚህ ቁጭ ብለን ሁላችንም አይን ላይ መስታወት የመሰለች እምባ ነበረች። እንዴት እንደምናሳዝን፣ የተከለከለ የመርዝ ጋዝ ተጠቅሞ ድንበራችንን አልፎ ጥሶ ከዛ እነሱ የወሰዱት ውሳኔ በጊዜው ተያይዘዋል፣ በጥቅም ማለት ነው። መንግስታቱ ጉባኤ ብላ ኢትዮጵያ አቤት ያለችበት አንደኛ ጋዙ ተከልክሏል፣ ሁለተኛ ድንበር አልፎ ገብቶ የሰራው ስራ ስህተት ስለሆነ okay ስህተት ነው አሉና የወሰዱት measures ምንድን ነው?
At the League of Nations, a grave disturbance. Today, Haile Selassie comes to plead for his lost empire. He wants them to make Mussolini give up Ethiopia. The Geneva crowds are for him, but the exiled emperor will need his imperturbable dignity before the day is over.
Haile Selassie, I call upon the first delegate of Ethiopia. The speech which you are about to hear will be given in the Amharic language.
In the shadows of the press gallery, Italian newspaper men are ready for an outbreak against the emperor whose country their country has taken, waiting for his first words.
From the platform.
Monsieur le Président, Monsieur le
በቃ ሁለቱም መሳሪያ እንዳያመርቱ ብለው ማዕቀብ ጣሉባቸው። ኢትዮጵያ መሳሪያ ታመርታለች አሉ። የመግዛትና የማምረት ነው። Sorry, sorry፣ የመግዛት ማዕቀብ ነው የጣሉባቸው። ጣሊያን ለምን ይገዛል? ያመርት የለን። እኛስ መግዛት አንችልም ማለት ነው።
መያዝ አንችልም መሳሪያ።
አዎ። ስለዚህ በቃ 5 ዓመት አራችንን አበላን፣ አሩን አብልተን አስወጣ ነው። ግን ህዝቡ ተይዞ እንኳን መሳሪያ እንዳትገዛ ሀገሪቷ እጇ ተይዞ እንኳን
Surrender
Surrender አላነግርም። ማን ላይ ታየዋለህ? ንጉሱ ላይ ነዋ። ንጉሱም በዓለም መድረክ ያቸዋ። ንግስት ኤልዛቤት እንዴት እንደምታጎነብስ ማየት ነዋ። አንዳንዶች የሰለሞን ቀለበት ናት ይላሉ። የሰለሞን ቀለበት ኃይል ናት እንዲህ የምታደርገው፣ ክብርን ትጨምራለች። ሰለሞን mythology አለ እንደዛ።
Even በሄደበት እኮ በሙሉ እኮ ሰዎች ይሰግዳሉ ወደ መሬት። ልክ እንደ ፈጣሪ መሬት ይስማሉ። ይሄ ታቦት ሲያልፍ መሬት ተደፍቶ እንደሚሳመው ጃንሆይ በዛ ጋር ካለፉ እዚህ ጋር ያለ ሰው ግዴታ በቃ ይሆናል ርፍርፍ ሲል ነው የምታየው በዛ አካባቢ።
ክብር ጉዳይ፣ የክብር ጥያቄ እንትን ምንድን ነው ፍርፋሪ መቀበልና ወይ የሆነ ጥቅም ከሆነ አካል፣ አሁን ከአሜሪካ ዘለንስኪ ወሰደ። ከአሜሪካ የወሰደው 300 ምናምን ቢሊዮን ዶላር እና የአገሩ በቅኝ ግዛት ውስጥ መሆን ልዩነታቸው በአገሩ በቅኝ ግዛት ውስጥ አይደለም ያለችው፣ ግን ፍርፋሪ ሳንቲም ወስዷል። እኛ ሀገራችን በቅኝ ግዛት ውስጥ ናት ያለችው፣ ግን ሳንቲም አልወሰድንም። ምን ተደርገናል? ይልቁን ተጽዕኖ የመርዝ ጋዝ ተጠቅመው መሳሪያ እንዳንገዛ አቦናትን ልብዳቦ በዚህ ሁሉ ተጽዕኖ ውስጥ ሆነን ቀና ብለን ነው የምንራመደው።
በጣም።
ይሄ ያው ክብር ወሳኝ ነው። እኔ ብዙ ጊዜ እናገራለሁ። ውሃ ብደፋበት ከዚህ ጋር
ይህችን መዶሻ እንዲህ አሉም ግንባር ነው።
ብዙ ሰው ፍቅርን እንትን ይላል፣ ትልቅ ቁም ነገር ያደርጋል፣ ከክብር ያስበልጠዋል። እና አውራ background ላይ ይኑር ችግር የለውም። Mood ኣችን በስንት ነገር ይጨረባል። እንትኑ እየጠፋ ነው የሚሄደው ለዛው ካፋችን ላይ። እና ስለዚህ ክብር እንደዚህ የማትደራደርለት ጉዳይ ነው። ማለት ክብር ካጣህ ማንም እንትን ቅጥርህን እያለፈ የፈለገውን ነገር ሊናገርህ ይፈልጋል፣ ይንጠራራል፣ ይሞክራል። ስለዚህ ትሁት ብትሆን፣ አሁን ዘለንስኪ አንገቱን ደፋ፣ እጁን እንደዚህ አጣመረ፣ ምንም ምንም ብትል አያቆሙም። ምንድን ነው አንተ ሱፍ ማትለብሰው አለው ገና ከመኪና ሲወርድ። እሱ ማለቱ ሲገርመኝ ጋዜጠኛ ጠየቀው ከገባ በኋላ ያንን ጥያቄ። እኔ የመጀመሪያ ልክ ገና ሸሚዜን ቲሸርቴን ነክተህ ምንድን ነው ሱፍ ማትለብሰው ስትለኝ፣ ክብር ሲኖርህ በትክክል ማውራት ሰውን ስትለምድ እንደ ፕሬዚዳንት ስታከብረኝ ያን ጊዜ ማውራት እንችላለን። ስለ ጨርቄ የሚመለከት ጉዳይ አይደለም ብዬ ዞሬ ነበር የምሄደው። Even ምን ብሎ መለሰ ጋዜጠኛው ሲጠይቀው፣ ለምን ሱፍ ማትለብሰው? ሀገሬ ምን ውስጥ ያለች ይመስልሃል አለው። ጥቁር ነው የምለብሰው፣ ይሄ እናንተ ባህል ነው አላቸው። ነኝ እንዴት ነው የምንነጋገረው?
This is የኢትዮጵያ mentality።
አብይን ነው ቅድም እያነሳሁልህ የነበርኩት። አሁን ትዝ ያለኝ እሱ አብይ ላይና የታችኛዋን ምንድናት እቺ ትልቁ ሀገር የተጣሉት፣ ለሁለት የተከፈሉት ኡጋንዳ ምንድናት እቺ? South Sudan፣ ሱዳን፣ አዎ።
ሱዳን፣ okay።
ሁለቱን የሱዳን ኮፍያ የሚለብሰውና አንደኛውን ሲያስታርቅ ያቀፈበት መጠን meme ሆኖ ይሰራጫል ፌስቡክ ላይ ያስታውሳል። የሆነ part ላይ መጥቶ እጅ ሊጨብጥ ሲል አብይ የሆነ ሰውዬ ዝም አለው። ጨብጦት ሲያወራው የሆነ ዝም ብሎ ወሬውን ቀጠለ። እኚህ ይሄ ኢትዮጵያዊ አይደለም። አየህ፣ የክብር ጉዳይ አለ። ምንድን ነው ጸጋ ጸጋ እኮ አለ። አንተ ምን እንደሆነ አላውቅም። ብቻ አንተ ሸራሞጥ፣ አራት አምስት ሴት ከካ፣ ውሸት ዋሽ፣ ስረቅ። ከዛ እዚህ ጋር መጥተህ እንዲህ ትከሻ ሳይዛነፍ ትቀመጥ እንደሆነ እናያለን። ለብቻ ያደረካት ነገር ወሳኝ ናት። Energy ያለው ሰውነት ብቻውን አይመጣም። ቆሌ የምንለው አይደል?
የሚቆመው።
አዎ፣ reputation ኑ ማለት ነው። Fuck፣ በቃ ዘለንስኪ ምንድን ነው ያደረግከው? ምንድን ነው እንዲህ ትከሻ ጎብጦ እስክትሰደብ ድረስ live ካሜራ ላይ ተሰዳደብ፣ በር ዘግተህ፣ ሁለትም ጠቅላይ ሚኒስትር ፕሬዚዳንት ነህ። ምንድን ነው እንዲህ የምትለብሰው አንተ ደግሞ ምናምን ተባባል። ምን አገባ ምናምን በለው አውሩ። ካሜራ ካለ ግን ምንድን ነው እንዲህ የምትለብሰው ትላለህ። እና ይሄ እለቱ ደግሞ እለቱ እኮ ነው የሚገርመኝ። አሁን ያለንበት ወቅት አድዋ ነው። የአድዋ ሰሞን የሚባል አለ። እንደውም pre and after እኮ ጦርነቷ የ4 ሰዓት ጉዳይ ናት። By the way የ8 ሰዓት ጉዳይ ናት። ይህን ያህል አክብደን የምናያት በ8 ሰዓት ውስጥ አልቋል። ከወረ ኢሉ አድዋ ደርሶ ጦርነቱ እስኪካሄድ ድረስ ተካሂዶ አልቆ እስኪመለሱ ህዝቡ እየሄደ ነበር እና በነጋሪ ነው የተመለሰው። ጦርነት ሊሳተፍ የሚሄደው ህዝብ ጦርነቱ ማለቁን አልሰማም። የ8 ሰዓት ጦርነት ናት። Okay፣ በዛ ደረጃ ተራ ነገር ነው ለእኛ፣ የ8 ሰዓት ናት። Even 5 ዓመት አላከበርንም አድዋን ስነግርህ። ያዘኑት ይጽናኑ ይላሉ። ድል አናካብድም።
የሰሜንሽ
ያው ነጭ ነው ልብሳቸው ጦርነት ሲገጥሙ፣ ሲጨርሱ አይደለም ድል የሚያጣጥሙ፣ በደስታ ሊሞቱ ቀጠሮ እንዳላቸው ምናምን ተናገረ አለባበሳቸው። ቀድሞ ተናገረ አለባበሳቸው። ምን ይመስላሉ?
ሞት ያሳምራሉ።
አዎ፣ ጦር ይቀድሳሉ፣ ሞት ያሳምራሉ። ጦርነት ሲያገኙ እንደ ታላቅ ገድል ባንድ ይዘምራሉ። ጦርን እንደ ገድል፣ ሞትን እንደ ገድል ምናምን። Okay፣ እንደዚህ ሲያልቅ አይደለም የምናካብደው። አንደኛ አይደለም ሲያልቅ ሳይሆን በምርቃት አያዳክሙህም። አሁን የዘንድሮ ሹማምንት ገና መንገድ ተመረቀ አደገኛ ዜና ነው። ኧረ አለቀ ነው ዜና የሚሆነው። መንገዱ ተመረቀ ገና ሊሰሩት እኮ ነው። መሰረት ድንጋይ ተጣለ። አልሰማህም?
አለ አዎ፣ እንደ አይነት ነገር።
ወይ ጌታ ሆይ ስራውና ጨርስ።
የምትቆረጠው
እሷ በቃ ሲያልቅ ይደርሳል አይደል? አልቆ እኮ አድዋን ጨርሰን በ8 ሰዓት አጠናቀ ነው። 5 ዓመት አረፈድን ለማክበር፣ ድል ብለን ለማክበር።
ኧረ እንደዛ ነው።
5 ዓመት ጃንሆይ ናቸው ሚኒሊክ ናቸው የከለከሉት። ይጽናና የሞተበት ሰው አለ ቤተሰብ። ጥቁሩን ሳያወልቅ እኛ ሸወይና የምንለው ምንድን ነው አሉ። አንተ እኮ መራቀቅ ነው እኮ ጌታ ሆይ።
የሚገርም።
ቆይ እነሱ ይጽናኑ፣ ሀዘኑ ይውጣላቸው። ጀግና ይሄ እንደዚህ ነው የተባለው።
አላውቅም።
ጉዞ አድዋ እኮ አንዳንድ የሚሰጥ በረከቶች እንዲህ አይነት rumor ኦች ትሰማለህ እንትን እና ቆይ ተረጋጉ ተባለ። አረጋን ከ5 ዓመት በኋላ ተጀመረ። ድል ድል ብለን አጣጣም ነው እና ምን ልልህ ነው ጦርን እንትን የክርስቲያን ደም ነው ሁላ የሚሉት። ሁለታችንም ክርስቲያኖች ነንም ይላሉ። ከሰውም አንድ ከፍ ሲያደርጉት value ያለው ሰው ነው የሞተው ነው የሚሉት። ስለዚህ ያው እቺን secular ለሆነ ጆሮ አትጥምም አውቃለሁ። በዚህ ዘመን secular ሆኖ ለሚሰማ ሰው አትጥምም። ግን በወቅቱ ያለው mentality ይሄ ነው። Value ያለው ሰው ነው እና በሁለቱም ወገን የፈሰው ደም አያኮራኝም ይላሉ ጃንሆይ። ደብዳቤዎቻቸው ላይ ማንበብ ነው። ጳውሎስ ኞኞ የሀገር ውስጦቹን አሳትሞላ የውጭ ሌላ አለ እና ባካችሁ በይቅርታ ልቀቁልን prisoner ኦቹንም ሲሉ ጃንሆይ የማይችሉበት ደረጃ ያሉ በጣም criminal ኦች አሉ የቅርብ፣ እነሱን መልቀቅ እንዴት እንደማይችሉ ሲናገሩ ራሱ ልስላሴያቸው ብታየው። እና አድዋን በተለያየ መንገድ ብትዘክረው ብተነትነው የሚያልቅ አይደለም። ልክ ክርስቶስ ሲሰቀል ስቅለቱ ብቻውን እስከ ዛሬ ቅኔ ይወጣበታል። ሞት ነው እኮ አይደለ? የክርስቶስ ሞት ነው። እና ሞቱ ቅኔው የማያባራ የትርጉም ምንጭ፣ የስሜት ምንጭ ሆኖ እስካሁን ድረስ ይተነተናል። Okay። እና ምን ልልህ ነው፣ አድዋም እንዲህ የሚተረተር የሚተነተን ነገር አለው። እኔ የጀግና ስሜ ያው እንግዲህ የጀግና ስም ይሰጠናል ጉዞ አድዋ ስንሄድ። ማን ነው እኔ?
ዝም ብዬ ስገምት አባ ውርጂ ነው።
አዋ እንዴ፣ የሀረርጌ ዘማች ስለሆኑ ነው። ትልቁን ጦርነት ያካሄድ ነው ከአድዋው በላይ እንትን ላይ ነው ይባላል፣ እንዳ ኢየሱስ ላይ የመጀመሪያው ጦርነት፣ no፣ አምባላጌ ላይ ነው። ከአምባላጌ እንዳ ኢየሱስ፣ ከእንዳ ኢየሱስ ነው አድዋ። ሶስት ጊዜ ነው by the way የተካሄደው ጦርነቱ። ሶስት ጊዜ ነው ያሸነፍናቸው። እኛ አንዱን እንጠራለን እንጂ መጀመሪያ ከአምባላጌ ያስለቀቅናቸው። አደገኛ steep የሆነ ተራራ ላይ ነው ጦርነቱ የተካሄደው እና 20,000 የሀረርጌ ሰራዊት በዚህ በአዋሽ ነው ቆርጦ ሄደው። ከዚህ ተነስቶ ቀጥታ በአዲስ አበባ አልሄደም። በአዋሽ አድርጎ ነው ወረኢሉ፣ ወረኢሉ ሳይሆን ወደ አምባላጌ ዞረው እና አምባላጌ ላይ አልተቻለም ጦርነቱ ምናምን። 20,000 ሰው ነው ያለቀው ተብሎ የሚታሰበው። የዘመተው ነው ያለቀው አይደለም የዘመተው። እና ከፍተኛ ትግል ነበረ። ሜጀር ቶዞሊ የሚባለው እዛ ላይ የነበረው ነው።
ቶዞሊ።
ቶዞሊን የገደሉት አባውርጂ ናቸው።
ተጠምጥመው።
አዎ፣ ያቺ story ያው ብዙ ጊዜ ስላወራኋት አላችክባቸው እና ያንን ጀግና ታሪክ በልቤ ምናምን እንዲጋባ ምናምን ፈልጌ አባውርጂ ያልኩኝ ራሴ። እና በጣም የምወዳቸው ጀግና ናቸው። እና አባውርጂ አሁን የዘለንስኪና የትራምፕን ሁኔታ ቢያዩት እንዴ በቃ ምን አይነት ትርጉም እንደሚሰጡት እዛው ጋር ይዤው ልወርወር እንዴ። እና በቃ በታሪክ live የተላለፈ ብቸኛው።
ማንን ይዞ የሚወረወር ይመስላል? ከትራምፕና
ምክትሉንም ዋናውንም እንዲህ ነው አቅፈው የሚሄዱት።
ማን ነው ይሄን ዩክሬኑን?
እኮ ዘለንስኪ ነው ዩክሬን።
ትራምፕን ማን?
እኔማ ትራምፕና ምክትሉን እኮ ነው የምልህ እንጂ ራሱ ዘለንስኪ ነው ቆሻሻ ይመስላቸዋል።
እሱን ነው የሚመስለኝ። ትራምፕን ትተው እና አንተን ራስህን እንትን ያስባል።
ልክ ነህ፣ ልክ ነህ። ከመጀመሪያው ጀምሮ ኮሜዲያን ነው እሱና ቲያትር ይሰራ ነበር ነው የሚባለው። እና ጥሩ አድርጎ የፕሬዚዳንቱን ቦታ በመስራቱ character ኡ ልባቸው ላይ ነገሰ ይባላል። እና ሾሙት። አዎ፣ የዩክሬን። ከዛ ቀለደባቸው፣ ድራማ ሰራባቸው።
እንዴ!
Character ኡን አይደለም ሰውየው። Okay፣ እያዩ ፈንገስን አይደለም ግሩም ዘነበ። አንዳንዴ character ኡን ይወስዱትና ይበልጣቸዋል character ኡ። Character እኮ ideal ነው፣ እንትን ነው፣ pattern ነው፣ spirit ነው አይደለ? የሆነን አካል character ስትሰራው አንተ አይደለህም የተገለጠብህ፣ የሆነ የሁላችን pattern ነው።
አሁን ለምሳሌ ግጥም በጣም ጎበዝ ገጣሚ real personality ው ገጣሚው አይደለም።
አይደለም።
የዛ ሰው real መገለጫው
ግጥም ውስጥ ያለውም character ሰውዬም አይደለም።
አይደለም። መሬት ላይ ያለው የጻፈው ሰውዬ ግጥሙን አይደለም።
አይደለም። እሱን ነው፣ እሱን ነኝ። ያንን ወደዱት አይደለ? ዘለንስኪ ግን አይደለም። የረሱት ነገር እሱን ነው። ያ ምንድን ነው የምትወደው ፊልም? አሁን የጆከር ላይ ያለው character ዋናው ሰውዬ አይደለም። እና ይምታታባል። አንዳንድ ጊዜ character ኡን በጣም ትወደውና በቃ እሱ በዛው character ይምራን ትላለህ። ልክ ጆከር 2 የሆነው ላይ character ኡን ወደዱትና persona ው እንትኑን shadow ውን እና ተገለጥ አሉት።
እሱ መልቀቅ ሲፈልግ
አዎ፣ ቲቪ ላይ የገደለው ሰውዬ አይደለም ጆከር። ጆከር ነው ያኛው የ character ስሙ ነው። ጆከር ብለህ ጥራኝ አላ ሲለው አታስታውስም? ፊልሙ ላይ ልክ ከ background አስታወስክ? ጆከር ብለህ ጥራኝ ሲለው ጆከር ብለህ ጥራኝ ያለው እሱ ነው። በስሙ ለምን አልጠራም አለው። አይ ይሄን ፈልጌው ነው አለ። የ persona ስም ማለት ነው። እና character ነው። ያንን character part 2 ላይ ካልመጣልን አሉ። ኧረ እኔ እሱን አይደለሁም ቢላቸውም አይ እንፈልገዋለን አሉት። እዛ አይደለም ሾቱት ራሱ። እና ልክ አሁንም ይሄንን እንፈልገዋለን አሉ ዘለንስኪ character ኡን። Character ኡን ነው የጠሩት። Character ኡ ግን ሰውየው አይደለም፣ ዘለንስኪን አይደለም።
Actor ኡ ማረካቸውና real ኡን ሰው መስሏቸው actor ኡን real ኡ ቦታ ላይ ጠሩት።
ጠሩት እና ሂ ካንት ፐርፎርም ላይክ ዳት እና አልቻለም። Anyways ከዛ በኋላ የጨዋታ ውስጥ የገባው ለዛ ነው። Character ኡ አይመጣም።
አሁን የጠቅላይ ሚኒስትር character ታያለህ፣ የፕሬዚዳንት character እንደዚህ ጭኑ ውስጥ ቆቶ እጁን እንደዚህ አንገቱን ብሎ ትከሻውን ይገፋዋል እኮ ትራምፕ። ቆይ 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 ይለዋል።
ደግሜ አየዋለሁ።
What the fuck፣ ትከሻዬ እንዴት ነው የምትነካው? ትከሻ የክብር ቦታ ነው። By the way ለሚወዱ በጣም ብዙ ዋጋ ለከፈልክላቸውና ለሚከፍሉት ይሄ አይሆን።
ይሄማ
ሲሾሙ አይተህ ከሆነ የእንግሊዝ ንግስት እንትኑ ሰይፉን እዚህና እዚህ ታደርጋለች። ፊቷ ታጎነብስና ንግስና ክብር የሚሰጠው እንደዛ ነው። Ancient የሆነው tradition ትከሻህ ላይ ስለቱ ይቀመጣል። አባት ልጁን ትከሻው ምናምን አናቱን ይዳብሳል። እንደዛ የሚወዱ ሰዎች ገጥመው አያውቁም። ትከሻህን ራስ ቅልህን የሚነኩ እና የመጨረሻ ነው የሚጠለው ደስ የማይለኝ።
በጣም ነው የሚደብረው።
እዚህ ጋርም የሚይዙ ሰዎች አሉ። ወንድ ሆነው እንደዚህ ይይዙሃል እና
ይሄ እንደውም feminine እነሱን femininity ነው። እዚህ ጋር ግን dominant ይሄ ታላቅ የሆነ ሰው ምናምን እዚህ ጋር ቢነካኝ ያውም ስብዕናው ታላቅ የሆነ ሰው።
Dominancy ነው። አዎ። መልኩ እንትኑ እድሜው ብቻ አይደለም።
እድሜው ብቻ አይደለም።
እና እንደዛ ሁላ ያመናቅረው ነበረ። ያው አጭርም ስለሆነ ምናምን ይሆናል። መጀመሪያ ምን ብዬ ነበር ማኔ ላይ ካስታወስክ፣ ይሄ ሰውዬ እብድ ነው፣ madman ነው፣ ምንም filter የሚያደርግ የአይምሮ ክፍል የለውም። እና ያ ክፍሉ ስላልጠነከረ የመጣለትን ነው የሚያደርገው የሚያወራው።
አዎ፣ በጣም mess እኮ ነው እኮ። እንደዛ እኮ ሰው የመጣለትን በሙሉ የሚያወራ ከሆነ crisis ኡ የበዛ ነው።
አዎ። እንትና ደግሞ ኤለን መስክ ደግሞ በጣም የሚያጣራ conscious እንትን ነው፣ devil ነው። ያኛው fully spirit ኡ ይሰራበታል። ደግሞ ዘመናችንን የሚወከሉ መሰለኝ እኚህ የአሜሪካ የቅርብ nominee ዎች ማለት ነው። እኚህ ሴናተሩ እሱ ምናምን በጣም እኛ አሉ "We make America great again" ይላሉ። ኮፍያቸው ላይ አይተህ ከሆነ ታላቅ ነን ይላሉ። ትልቅ ነን፣ አንወድቅም ምናምን ይሄ የ pride ቋንቋ ተጠቅመዋል። መጨረሻ ላይ እቺ አውሬው ሴቲቱን በላት የሚለው ተዝናንታ ላዩ ላይ የተቀመጠች ጊዜ ራእይ ላይ ዞር ብሎ በላት፣ ማስገበርኩት ብላ ሁሉን ገዛው ምናምን ብላ እጇ ላይ ሀፍረትን ይዛለች። Pussy ነው የያዘችው እና period ምናምን ነው የያዘችው። ምስሉ ያስፈራል። እዛ ራእይ 17 ላይ የተጻፈው እና ይሄ መረጋጋት ነበራት። በቃ ነውርን በቁጥጥር ውስጥ ያዋለች፣ ደስታን በእጇ የያዘች፣ አውሬውን ያስገበረች፣ ላዩ ላይ የተቀመጠች አንዲት ሴት ትታይ ነበር። ያቺ ሴት ምሳሌነቷ ይሄ አሁን አሜሪካ ያለችበት የጥጋብ ይመስለኛል። ይሄ ውጡልን ሁሉ ይሄ እመቤታችንና ልጇ ወደ ቤተልሔም እየተገፉ የሄዱት እኮ ቆጠራ ላይ ስለነበሩ ዘር ቆጠራ ላይ ናቸው። ምን ያህል ነን የሚለውን ማሰብ ፈለጉ። As a nation we are above የሚለውን ነገር እያሰቡ ነበር። እና አሁን immigrant ኦችን መግፋት፣ እኛ ትልቅ ነን፣ ወደ ማንነታችን እንመለሳለን ምናምን የምትለው ይቺ የትቢት ቡኬ በጣም ከእንትና ጋር አየዋት፣ ከዘለንስኪ ጋር። እኛ ነን ካርዱን የያዝነው፣ ምንም ካርድ የለህም። እኛ ካነሳን ትቆማለህ፣ ከለቀቅን ትወድቃለህ ይለዋል።
አዎ፣ ተቃራኒ ባህሪያት ናቸው። ይሄኛው the most ክብሩን የጣለ ስብዕናና the most ትዕቢተኛ ስብዕና ባለው economic power ባለው dominancy ብቻ ተማምኖ የሚጋልብ አይነት።
አዎ፣ ትዕቢትና ክብር ማጣት አይደል? ክብር የምትባል የለችም መሀል ላይ።
የለም።
እና በቃ ተባሮ ወጣ ነው ሁላ ዜናው ሲዘግቡ እነ Sky News፣ እነ ዘለንስኪ በዛው ሰዓት ነው እኮ ያባረረው። ከ Oval Office እንዲወጣ ነው የተደረገው።
አባረረው።
አዎ። እና ምን አለው እንዳውም ጭራሽ የምንልህን ስትሰማ ተመልሰህ መምጣት ትችላለህ ነው ያለው። እንደዚህ አይነት ውርደት አናቅም እኛ የክብር
የለም።
እኛ ክብር እናውቃለን። ተርበንም ቢሆን አበሻ ኩራቴ ራቴ ነው የሚለው፣ ይደፋል እንጂ አይልከሰከስም ነው።
አዎ፣ የሆነች ያለችውን ትንሽ ነገር በቂ ናት ብሎ አብቃቅቶ ይኖራል። መለመን ውስጥ ያለውን እኮ ክብር ማጣት ስለ feel ስለሚያደርገው ደመ ነፍሳችን የሆነ መጠየቅ ውስጥ እንትን አለ።
እዬ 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 ያለው እዬ እዬ ቅዱስ እዬ።
እዬ ያለ እሱም አለ፣ extra እንክብካቤ አለ፣ ማጎንበስ አለ።
Extra እንክብካቤ።
ብቻ ከክብር ጋር አይሄድም።
አይሄድም።
መጠየቅ።
የተጋባዥ ሳቅ መለየት ያቅታል።
ምናልባት እንዲህ ልትሆን ትችላለች። ማን እንደጋበዘን ይህን ሳቅ ባናቅም የተጋባዥ ሳቅ ከሩቅ ላይ ያቺ ከፋይ ናት ያቺ ማለት እንትን ይከፈላታል። ከፋይ እሱ ነው ምናምን
ወፍጮ ቤት ሲባል ነው የማውቀው። የወፍጮ ቤት ባለቤት ሳቅ።
Okay፣ እንደዛ ነው።
አዎ፣ እንትና የሚስቀው።
ሞገስ ደጃፍ።
ደጃፍ ላይ ያለው ልጅ።
እንዴት ነው የሆነ
ይሄ ማን ነበር ስሙ?
እኮ ዳዊት ነው። አዎ እኮ ምን አይነት ሳቅ ነው ማለት?
አ አ አ አ አ አ
Okay፣ የወፍጮ ቤት ባለቤት ሳቅ።
እቺ ወፍጮ ቤቷ።
ቅጥን ያለችዋ ናት ያቺ ተጋባዧ እና ሳቅህም ክብርህን ነው የሚያሳየው። አንዳንዴ አንገት እንዲሰቀል ተደርገው የሚሳቅ ሳቅ እንዳማረ ትቀራለህ። ሁሌ ተጋባዥ ከሆንክ ጋብዝ፣ ክፈል። በሄድክበት እንዲከፍሉልህ አትፈልግ። Share አድርግ፣ table ኡን share አድርግ።
ማጣታችን ራሱ አንድ ክብራችንን የመፈለግ ክብራችንን የማስበለጣችን እንትን ነው፣ ብዙ ያለመጠየቃችን።
Factor። Okay፣ ይሄ ጥሩ ነገር።
እና በጣም ክብር ያለን ብዙ ስላለመንን ነው። ብዙ ስላለመንን ደግሞ ብዙ የለንም። አሁን ይሄ የሆነውን የ economic power አሰራር የገባቸው ሀገሮች አሉ።
ማንነታቸውን
ለፋይናንሱ ሲሉ የሰው እኮ ብዙ አፍሪካ ሀገሮች ያውቃሉ በሀብት የሚበልጡ።
ሲሰዉ ምንም ጥያቄ የለውም። ልክ ነሽ።
እና ክብር ምናምን ካነሳ ግን እዛ ጋር አይመጣም።
አይመጣም። ልክ ነው አለ ስንፍናችን ያዋጣል። ምንም ጥያቄ የለውም። ግን በጣም ግን ሰነፍ አይደለንም።
እሱ አለ።
Which is አሉ እኮ አሁን የኢንዶኔዥያውያን ነው ያለኝ አንድ ወዳጄ እንትን ሳውዲ አረቢያ ስራ ጀምሮ እሱ እና በቃ ያለውን ባርነት ሲነግረኝ፣ ባርነት ስለ ዘመናዊ ባርነት፣ ጠዋት ነው የምንነሳው፣ ቦርሳችንን ይዛለን፣ ዩኒፎርም ነው የሚባለው፣ ሱፍ እንለብሳለን፣ የሆነ መኪና አለን፣ እየነዳን እረፍት የለም። አንዳንዴ ደግሞ በሜትሮ ነው ረጃጅሞቹ መንገዶች የምንሄደው። ጠዋት ወጥተን ማታ ነው፣ ከ screen ጋር መፋጠጥ ነው። ሁሌም ስራን መነጋገር የለም፣ ወደ ጎን ሻይ ቡና የለም፣ cultural የሆነ ባህል ክብረ በዓል የለም። እና ይሄን ማድረጋችን እኮ አይደለም የሚገርመን አለኝ። እኔ ያቅተኛል፣ በኃይሉ እዝላለሁ፣ ይደብረኛል፣ አለቅሳለሁ፣ ብቻዬን እግዚአብሔርን እጸልያለሁ፣ ወደ ሀገሬ መልሰኝ እላለሁ። ከሀገሬ የወጣሁትኝ ምን ሲቆርጠኝ ነው? በቃ እዛው ለምን ተመልሶ መጥቶ ነው ይሄን የሚለኝ። ተመልሶ መሄድ ግን ግዴታው እንደሆነ ያወራልኛል። እና እነሱስ አለኝ በጣም ደስተኛ ናቸው አለ። ብር በጣም ይቆጥባሉ። እንዴት ቻሉበት? እንዴት በዚህ ልክ እንስሳ ሆኑ? ሳይኪያቸው እንዴት መገዛትን ፈለገ ፈቀደ? ይኸው የኔ ውሻ አሁን ስትጮህ ታስራ እኮ ነው። መታሰር ሁላ አይችሉም እንስሶቻችን ከፈለግ። እቺ አሁን እናቷን እንትን ቅጠል ስለምትበላ ነው ያለ ሰዓቷ ማሰር የጀመርኩት። ትቆፍርብኛለች። ባህሪያቸው ነው። አዎ።
ትቀነጣጠሳለች።
ግን በቃ ነፃነት ወዳዶች ነን። የአበሻ ዶሮ አይተኸዋል? እንትና ቴዲ አፍሮ እኮ ሙዚቃ ኮቱን እየጎተተ እንደ አበሻ እንደ አውራ ዶሮ።
ግጥሙ ጠፋብኝ፣ ግን ሀሳቡን አገኘሁት።
አዎ፣ ሲያማልላት የቄብ ዶሮ ደግሞ ኮኮኮኮ እያለች ዞራለች።
አለው እንዲች አይነት
እሱ እንዲህ ኮቱን እየጎተተ ሊከካ ነው።
ይሄ የአበሻ መገለጫ የአበሻ ዶሮ ላይ ነው ብዙ።
የአበሻ ዶሮ ሌሎች surrender ነው። እኔ 12 ዶሮ ና እናውሰድ አሉኝ። እንትን GMO ናቸው። Loser ነው ያቸው ላይ ይመሰጣሉ። እንትን አጥር የሚያዩ ነው። አጥር ላይ እንዲህ ይላሉ።
ኧረ ተው።
አዎ፣ እና ትክዝ እንዴ ምን ዶሮ ነው እኮ እንደዚህ እግሯ ስትል ነው የምናውቀው እኛ።
እንዴ!
ትል ምናምን እየዞረች ስትንቀሸቀሽ ነው የምናውቀው። ምንድን ነው መንቀዥቀዡ? በጣም ተረጋጋ። ያንተ ይሄ ያሰላስላሉ እና ምን ልልህ ነው ይሄ ነፃነትን ማወቅ አለ እና more እንትኑን ይፈልጉታል። የሆነ ነገር ብልጭ አለ ሊዘጋ ነው እንዴ? እስቲ ይኸው ከታች ከጀርባ ባትሪም ከሆነ
6 ነው። ቆይ 2 ደቂቃ ይቀረው ነበር።
ይኸው እስቲ።
አይ አላለም።
እሺ።
በቃ ላስጀምር።
አዎ አስጀምሪው እንደዛው። እና ጭራውን ቀጥ ያደረገ ጭራውን እንዲህ ሰቅሎ እግሩን ብድግ ብድግ እያደረገ የሚሄድ የአንበሳ ምስል አለው አይምሮ ውስጥ እና የይሁዳ አንበሳ ይባላል ክርስቶስ። የእኛም የክብር እንስሳ ስማችን አንበሳ ነው። ይሄ መጥቶ peacock እስኪያደርግብን ድረስ እና አንበሳ የክብር እንስሳ ነው። ክብርን እናውቃለን ነው። ክርስቶስ በበግና በአንበሳ ይመሰላል። Absolute ራሱን መስጠት የሚችለው በግ እና ምስኪንነት አይደለ? ከዛ ደግሞ at same time ደግሞ የክብር እንስሳው ይሄ የጉልበት እንስሳው ስርዓት ያለው አውሬው ምሳሌ ሆነው ይቀርባሉ እና እኛ የክብር አርማችን የነበረው አንበሳ ነው።
እሱ ላይ አየር መንገድ በጣም ያስተዋወቀው አንበሳን እሱ ነው። እና ኩራት ነው፣ የኩራት መልክ ነው። እና ክብር ነው። ብዙ ነገራችን ላይ ክብር አለ።
አዎ፣ even የኢትዮጵያ አባወራን ባህሪ ስታየው ቀጥታ ከአድዋ ጋር የሚገናኝልህ ነገር ይመጣል።
ክብር።
አዎ፣ ክብር፣ አስተዳዳሪነት፣ በክብር ያለ እርስ በርስ ያለ ግንኙነት ከሚስቱ ጋር ከልጆቹ ጋር ያከብራሉ፣ ያገለግላሉ። እሱ ደግሞ እነሱን ከውጭው ይጠብቃል።
ትክክል።
ቤቱን ውስጥ ያሉ ክፍተቶችን እያየ ይሞላል።
ስርዓት ነው።
ልጆቹ ራሱ ስርዓት ይማራሉ። ዓለም ላይ ሊኖሩበት የሚገባቸው ነገር ከሱ እንትን ይላሉ እና ክብር የሆነ ክብር የሚባል ነገር አለ።
ይኸውልህ ከታቦት እየራቅን ስንመጣ chaos እየጨመረ ይመጣል አላልኩም?
መሰረታዊ ጉዳይ ሆኖ
ወደ ታቦቱ እየሄድን ስንሄድ ህግ እየጨመረ ይመጣና መጨረሻ ላይ የምንገዛበት የምንሰግድበት ህግ ጋር እንጋጫለን። አባትም በቤት ውስጥ ያለው ሚና ልክ እንደ ታቦቱ ነው። ዙሪያውን ነው ያሉትና እየራቅክ በመጣህ ቁጥር ከቤቱ chaos ኡ እየጨመረ ይመጣል። ወደ እሱ ስትቀርብ ስርዓት ታገኛልና ልክ እንደዛ ቤቱ አንድ የኃይል ማዕከል እንዲኖረው ያደርጋል። ብትን ነው የሚለው እሱ ከሌለ። ልጆቹ ከውጪ hunt የሚያደርጓቸው ሱሶች፣ የ peer pressure ኦች፣ የሆኑ ፉክክሮች፣ የሆኑ bullying ኦች ይወስዷቸዋል። ሚስቱም የምትከበረው ልክ እንደዛ እና የሆነ የኃይል ማዕከል አለ። ከዛ አባት እንዲህ ካልም በኋላ አንበሳም ያ ነው ሚናው የሀገራችን አርማ። ከዛ አድዋም የተከለልን ክብርን ነው። እንደ ሰው ልጆች ክብር የሚባል ነገር ማወቅ አለብን። አንድ አካል መሳሪያና እንትን እድሉ ስለተመቻቸለት ቴክኖሎጂው ስላለው መጥቶ የፈለገውን ነገር የማድረግ መብት የለውም የሚል demarcation ነው የተቀመጠው። የሰው ልጅ ነፍስ አለችው። ከእግዚአብሔር ጋር እንኳን ይደራደራል። ይሄን እፈልጋለሁ ያን አልፈልግም ብሎ እንኳን ከዝም ብሎ መሳሪያ ምናምን ከያዘው አካል ጋር እግዚአብሔር እንኳን በርህን አንኳኳለሁ ነው ያለው። የክብር ጉዳይ ነው። ከከፈትክለት ነው የሚገባው፣ ከከፈትክለት ይሄዳል። በዚህ ደረጃ autonomous ነው፣ authority ሰጥቷል።
አዎ፣ ምርጫው በአንተ ተቀመጠ ነው።
የተነጠለ ምርጫው በአንተ እጅ ነው። የክብር ዕቃ ነህ አንተ ራሱ ክብር ታውቃለህ። እንደ ህዝብስ እንደ ህዝብ ክብርን ማን የሰራው ብትለኝ አድዋ እልሃለሁ። ኢትዮጵያዊነት እልሃለሁ። በግለሰብ ደረጃ ሁሉም ሰው የራሱ የሆነ ክብር አለው። በህዝብ ደረጃ ግን ክብርን የሰራችው 1988 የነበረችው 88 18 sorry 1888 የነበረችው የአድዋ ጦርነት የ8 ሰዓት incident ናት።
18
እና ያንን የሚያውቁ ህዝቦች አድዋን ማክበር አለባቸው። ማለት የጥቁር ምናምን አይደለም ምናምን ክብርን የሚያውቁ ናቸው። Okay፣ እና ያንን ክብር አለማወቅማ አየን እኮ። ዘለንስኪና ትራምፕ እኮ ጥቁርና ነጭ አይደሉም። ክብር የሌለውና ትቢተኛ ናቸው። ይሄ ነው የተከሰተው እኮ በመላው ዓለም። ክብር ያላቸው sorry ትቢተኞች መጥተው ዘለንስኪን አይነት ሰው ፈለጉ። አፍሪካ ውስጥ ሌሎቹ እንደዛ አገኟቸው። ኢትዮጵያ ግን ክብር ያላት ዘለንስኪን አትመስልም። መሪዋ ሌላ ነው። ሚኒሊክ ዘለንስኪን አይመስልም።
በፍጹም።
ስለዚህ አንደኛ ያውቃል፣ ድርቅ ነው ከብቱ አልቋል ብሎ ከዛ ህዝቡን ይቅር በለኝ ካጠፋውኝ እኔ ያጠፋሁብህ አይመስለኝም ብሎ ህዝቡን አሳምኖ situation ኑን የሚረዳ ነው፣ አካባቢውን የሚረዳ ነው። ሁለተኛ ይሄ ማለት ዘለንስኪ የሩሲያን አቅም ቢያውቅ ማለት ነው። ይህንን አልተረዳም እሱ። ከዛ ቀጥሎ ፍርፋሪ አይቀበልም ሚኒሊክ። መሳሪያ ገዝቷል ከፈረንሳይ ይመስለኛል። ይህንን ባቡር ሀዲዱን የሰራችው ፈረንሳይ አይደለች? ባቡር ሀዲዱን አሰርቶ መሳሪያ ገዝቶ በሱ ልዋጭ ይመስለኛል በዛው መሳሪያ ነው የመታቸው እኮ። መሳሪያ even ነበረን እኛ ከነሱ የተሻለ 45 ኪሎ ሜትር የሚሄድ፣ ኪሎ ሜትር ይሁን ሜትር አላውቅም። 45 ሜትር ነው የሚሆነው።
45 ሜትር
እነሱ 40 ነው ነገር ቁጥሮቹ ኪሎ ሜትር ሜትር ይሁን አላውቅም። 40 ነው የነሱ የሚሄደው እና ተክለ ሐዋርያት ተክለ ማርያም አስልተው ለምን በሁለቱም በኩል የሚጫወት አንድ ሰላይ አለን።
አስልተው ነገር
አዋሎም ነው አዋሎም የሚባል አዎ። እና ሰላዩ ነግሮናል የቱ ጋር እንዳሉ ምናምን። ለእነሱ ደግሞ ሄዶ ፎግሯቸዋል። አይ ጊዮርጊስ ስለሆነ ንግስ እንትን ምንድን ነው ቅዳሴ ናቸው ኑ አሏቸው። ለእነሱ የሌለ ነግሮ ለእኛ ሜትሩን ነግሮን ልክ እነሱ ተኩሱ ከእኛ ጋር ተኩሱ ተብሏል። እንመታቸዋለን። የእነሱ ሲመጣ 5 ሜትር ነገር ርቆ ነው የሚወድቀው። እና ተክለ ሐዋርያት በ15 ዓመታቸው ስለዘመቱ አድዋ ያስቃቸዋል።
የእነሱ መጥቶ እዛ ጋ ይወድቃል እና ስቃለሁ ይላሉ። የእኛ ግን ሄዶ አናታቸውን ነው የመታቸው እና መታናቸው። በስለላ በልጠናቸዋል፣ በመሳሪያ በልጠናቸዋል፣ በብዙ ነገር በልጠናቸው ነው ያሸነፍናቸው። ስለዚህ ይሄ የአቅማችንንም የሚያሳይ ነው። ከጦርና መሳሪያ ሳንጃ ይዘን አይደለም የዘመትነው፣ መድፍም ነበረን ከእነሱ የተሻለ መድፍ። መድፉን ገዝተን ነው፣ አምርተን አይደለም። ሁለተኛ ዙር ግን እንዳንገዛ እጃችንን ታሰርን። ከዛ መጣ እሱ፣ ጣሊያን መጣ፣ በቀሉን እልሁን ተወጣ። ለማንኛውም እሱ የጣሊያን የአሁኑ የጣሊያን ህዝቦች ይሄን አደረጉ አንልም፣ ድልድይ ሰርተውልናል። ብዙ ብዙ ካሳዎች ከዛ በኋላ ተከናውነዋል። ይህን ታውቃለህ?
አዎ፣ ድልድይ መስራታቸውን አውቃለሁ።
አዎ፣ ይሄ የአባይ ድልድይን የሰሩልን እነሱ ናቸው። የሆነ የሆነ ነገር ሰጥተውናል። አሜሪካ ምንድን ነው ሰጠች ያልከው ለጃፓን?
አሜሪካ ምንድን ነው ሂሮሺማና ናጋሳኪ
ቶዮታን።
ቶዮታ company።
ቶዮታ company እስካሁን ድረስ brand የሆነው ትልቁ ተቋም አሜሪካ በዛ ባጠፋቸው ጥፋት፣ ህዝቦች ለአያቶቻቸው ለሰሩት ጥፋት ካሳ ሲከፍሉ፣ ከጣሊያን ጋር ምንም እንትን የለንም፣ ጠብ የለንም። ጣሊያን እንዳውም ማደንቃት ከተማ ናት። Rome was not built in a day የምትባለው ሮም ያለችባት። ለማንኛውም ዘለንስኪ አናዶናል። የክብር ቀን ላይ በመዋሉ ደግሞ የተዋረደበት እለት ግጥምጥሞሹ ገርሞን ነው ይህን ያህል የቆየ ነው። የአድዋ ልጅ አቀማመጥ ራሱ እኮ ያሳውቃል። ይመቻችሁ። ቻው። የአድዋ ቲሸርት ነው የተለበሰው። በቃ ቻው። ሌላ ጊዜ እንገናኛለን።
ቀን።